السلام عليكم ورحمة الله وبركاته። ውድ የሮዛ ቲዩብ ተከታታዮች እንዴት ናችሁ? ሰላም ነው። ሮዛ ገጠሪዋ መታለች። እንዴት ናችሁልኝ? ሰላም ናችሁ? ቅድም live ላይ ገብቼ ነበረ። እንግዲህ ከስልኬ ችግር ነው መሰለኝ chat ማድረግ አልቻልንም፣ መግባት ልጆች ላይ መግባት አልቻልንም ብለውኝ ወጥቻለሁኝ ጓደኞቼ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ መሳፊ ማይ ከዱባይ ፉት እያልን ማለት ነው የመጣ ነው። እንግዲህ ውሃን በማስመልከት ለዛ ቪዲዮ ልሰራ ነው የመጣሁት፣ ስለ ኩላሊት ህመም ማለት ነው። የኩላሊት ህመም ምን አይነት አደገኛ ከፍተኛ ህመም እየሆነ እንደመጣ እንደሆነ ይህንን አንዳንዶቻችሁ አብዛኛዎቻችሁ ራሳችሁን ጥላችሁ የምትሰሩ እህቶች ስላላችሁ ማለት ነው። በዛውም ይህንን ልንገራችሁ ብዬ ነው ማለት ነው። ኢንሻአላህ ዛሬ የሆነ ቲክቶክ ማን ነው ዋትሳፕ ላይ የሆነ ቪዲዮ ተለቆ ነበረ group ላይ ማለት ነው። እና የሆነች ጓደኛችን ማለት በአካል አናውቃትም፣ እንደኛው ስደተኛ ነበረች። 2 አመት ቆይታ ከአረብ ሀገር በምትመለስበት ወይም እዚሁ ሁና መሰለኝ የኩላሊት ህመምተኛ ሁና ወደ ሀገር ገባች። ወደ ሀገር ስትሄድ የ2 አመት ብር አልተሰጣትም፣ ያለ ደመወዝ ነው የገባችው። እዛ ገብታ ደግሞ የተጠየቀችው ብር ለኩላሊት ሕክምና የተጠየቀችው ብር በጣም ከባድ ነው። ከሰራችው በላይ ነው የተጠየቀችው ማለት ነው። ያን ነገር ማድረግ አልቻለችም። ስለዚህ እኛ መጨረሻችን ይህን ያክል ነው። በተለይ ስደት ላይ አረብ ሀገር ላይ ያለ ነው ሁላችንም እህት ወንድሞቼ ከራሳችን ይብለጥ ገንዘብን ነው የምናስቀድመው። ራሳችንን መጠበቅ ጭራሽ እየረሳ ነው መሰለኝ። እና ይህን ቪዲዮ እንግዲህ ላሳያችሁ ወደ 10 ምናምን ሺህ ሰው አይቶታል። እንዲሁ ደግሞ ወደ 50 ምናምን 60 ሰው ነው እንደዛ አካባቢ እየገባ ነው። ዛሬ ነው እንግዲህ የለቀኩት። በጣም ላይ ሄዷል፣ እየታየ ነው ያለው እና አብዛኛዎቹ account እና አድራሻ ምናምን እያላችሁ ነው። እስኪ ልጅቷን ጠይቄ የለቀቀችዋለኝ። መርዳት የምትፈልጉ ካላችሁ ቲክቶክ ላይ ቲክቶክ ገጼ ላይ ለቀዋለሁኝ። ሮዛ ሁሴን የሚል የቲክቶክ account አለኝ። በዛ ላይ ገብታችሁ እለቅላችኋለሁኝ ማለት ነው። እንግዲህ ወደ 21 ሺህ ምናምን ሰው አይቶታል ይሄ ቪዲዮ።
እንጀራ ፍለጋ በልጅነት እድሜዋ ወደ አረብ ሀገር ብትሄድም 2 ዓመት ቆይታ የሰራችበትንም ተነጥቃ በገጠማት የኩላሊት የጤና ችግር በሀገር ውስጥ ለ5 ዓመት ያህል በጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምና ስትከታተል ብትቆይም ሊሻላት ባለመቻሉ በአስቸኳይ ወደ ውጭ ሀገር ሄዳ እንድትታከም የጥቁር አንበሳ ስፔሻላይዝድ ሆስፒታል refer ጽፎላታል። ይሁንና ሕክምናው ከ2 ሚሊዮን ብር በላይ የሚጠይቅ በመሆኑ ለወገን ደራሽ ወገን ነውና የእህታችንን ነፍስ ለማትረፍ አቅማችሁ የፈቀደውን ሁሉ ትለግሱን ዘንድ በፈጣሪ እንጀራ ፍለጋ
ያው እንግዲህ ቪዲዮ እንትን እየተባለ የእሷን የልጅቷን እንትን ተጽፎ ነው እየተለመነ ያለው መኪና ላይ። ያው እሷ ልጅቷ በቪዲዮ የለችም። በጣም ያሳዝናል ከምር እኔ ያለቀስኩኝ። ምክንያቱም ይሆናል አይደል የሁላችንም ህይወት ነው። መጨረሻ ላይ ሁላችንም ምን እንደሚያጋጥመን ምን እንደሚመጣብን አናቅምና ማለት ነውና በጣም ያሳዝናል። ሰው እኛ እንለወጣለን ብለን እንሰራለን፣ ግን ህመም ምን እንደሚመጣብን ምን እንደሚያጋጥመን ራሳችንን ማየት አልቻልንም እኛ ማለት ነው ከራሴው ጭምር። ስለዚህ ሁላችሁም ራሳችሁን ጠብቁ። ለኩላሊት ዋናውን ሚና የሚጫወተው ውሃ ነው። ውሃ ጠጡ፣ ልፋት ቀንሱ፣ መቆም፣ በተለይ መቆም ለኩላሊት ጠንቅ ነው። ኩላሊትን በጣም ሰውን አሁን አብዛኛውን አረብ ሀገር ላይ በሽተኛ እያደረገ ያለው ከልፋት አንጻርም መቆም ደግሞ ትልቁ የኩላሊታችንን በሽታ የሚገፋፋው ትልቁ መቆም ነው። ቁማችሁ ብዙ ሰዓት የምትቆዩ ልጆች ማለት ነው። በእርግጥ የስራውን ባህሪ ሊሆን ይችላል፣ ግን ቢያንስ የራሳችሁን ገደብ እያደረጋችሁ ህይወታችሁን፣ ጤንነታችሁን ለመጠበቅ ስትሉ ገንዘብን ሳይሆን ማስቀደም ያለባችሁ ራሳችሁን ነው ማስቀደም ያለባችሁ። ይቺ ልጅ አሁን እንግዲህ አይታወቅም ምን ስትሰራ ምን ያክል ስራዋ ከባድ እንደነበረ እንዴት እንደቆየች አይታወቅም።
ከመቆም ከልፋት አንጻር ነው የኩላሊት ህመም የሚመጣው ማለት ነው። ስለዚህ ሁላችሁም በስደት ላይ ያላችሁ ከራሴው ጭምር ሁላችሁም እራሳችሁን ጠብቁ። ውሃ በደንብ ጠጡ። ከራስ በላይ ምንም የለም። ይችል የ2 ዓመት ሰራች፣ የ2 ዓመት ብር አልተሰጣትም። ያ የ2 ዓመት ብር ብትሰጥም አሁን ይሄንን ጤናዋን ሊመልስላት አይችልም፣ አይመልስላትም። ያ የ2 ዓመት ብር ቢያንስ ምን ሊመጣ ነው? ምን ያክል ሊመጣ ነው? በዛ ላይ ኮንትራት ላይ ሆኖ ይከብዳል። ያን ያክል አይደለም ኮንትራት ቤት ማለት ነው። ስለዚህ ጤና በገንዘብ አይገዛም። ጤና በገንዘብ አይገዛም። አስቀድመን ግን ጤናችንን መጠበቅ ያለብን፣ ራሳችንን መንከባከብ ያለብን ራሳችንን። እህቶች እባካችሁ በተቻላችሁ አቅም ውሃ በደንብ ጠጡ። ውሃ በቃ ራስጌያችሁ ስትተኙ ማታ ማታ የሚሆን በቀንም ሰዓት ይሁን በቃ በተለያዩ ሰዓቶች ውሃ ከጎናችሁ አይለይ። ውሃ በደንብ ጠጡ። እኔ ውሃ በደንብ አልጠጣም ነበረ። እህቴ እኔ ኩላሊቴን ያመኝ ነበርና እህቴ በጣም ትጨነቃለች ለእኔ። ከመጨነቋ የተነሳ ይህ እኔ ውሃ ካጠገቤ አይሄድም፣ ፋጡሚ በደንብ ውሃ ጠጭ ትለኛለች ማለት ነው። እና እኔ እሷን እየተከተልኩኝ ስሞክር አሁን ልምድ አረገብኝ። በቃ ስጠጣ ያኔ ካልጠመኝ በስተቀር ውሃ አልጠጣም ነበረ። ግን እሷ እንደዛ ስትለኝ አብዛኛውንም ደግሞ አንዳንድ ጊዜ የኩላሊት ህመም ብዙ ነገሮች ሰው እንደዚህ የኩላሊቱን ታሞ እንደዚህ ሆነ ሞቱ ምናምን በቃ የተለያየ ነገሮች ሚዲያ ላይ ስለምሰማው ራሴን እንትን ለማለት በቃ የውሃ ፍላጎቴ ሳይኖርም ውሃ መጠጣት ጀመርኩኝ። አልሐምዱሊላ አሁን ውጭ እንኳን ራሱ ወጥቼ ውሃ በጣም ነው የሚጠማኝ። ወይኔ አንቺ ልጅ ምንድን ነው የበላሽው? አሁን ምን ሆነሽ ነው? ቆይ ውሃ ውሃ አብረን አይደል እንዲወጣ ነው ምናምን ይሉኛል ጓደኞቼ። እኔ ያለ ውሃ የሆነልኝ በጣም ይጠማኛል። ያ ግን ለእኔ እየጠቀመኝ ነው። እዚህ ጋር ጎኔን ወጋ ሲያደርገኝ ምንድን ነው የማደርገው? ሩጬ ውሃ ነው የምጠጣው። የሚገርመው ነገር ውሃ ልክ ስጠጣ ያ የሚወጋኝ ይተወኛል ማለት ነው። ስለዚህ ውሃ በጣም ትልቁን የኩላሊታችንን ትልቁ ሚና የሚጫወተው ውሃ ነው። ልፋት ቀንሱ፣ ውሃ በደንብ ጠጡ። ከራስ በላይ ምንም የለ ወገኖች። ራሳችሁ ከተጎዳችሁ ሰው ጤንነቱን በገንዘብ አይመልሰውም። ከባድ ነገር ከደረሰብን በገንዘብ አንመልሰውም። ትልቁ ነገር ጤናችን ነው። ጤናችንን እንጠብቅ። ውድ እህቶቼ በስደት ላይ ያላችሁ አብዛኛዎቹን ሴቶች ናት። በመቆም ምክንያት ኩላሊታችን በሽተኛ እየሆን ያለ ነው። መዳም ቤት የምንሰራ ሁላችንም ማለት ነው። ይሄ ነገር ለኩላሊት ህመም እያጋለጠን ያለው በየመዳም ቤት ያለ ነው ነን አብዛኛዎቹ ማለት ነው። ስለዚህ እህቶች ተጠንቀቁ፣ ራሳችሁን ጠብቁ። ከራስ በላይ ነፋስ ነው። እውነቴን ነው የምላችሁ። እኔ ያን ያክል ስለፋም ያን ለፋንም ሰራንም እነሱ እንደሆኑ ያው ናቸው። ምንም ልዩነት የላቸውም ሰው አረቦቹ ማለት ነው። እኔ ስላየዋቸው ነው። ሳንሰራም በደንብ ቆይማ ይህንንማ መስራት አለብኝ ብዬ ደስ በቃ ለራሴ ደስ እንዲለኝ ብዬ እፈጋለሁኝ። ግን እነሱ ግን እንደሰራን አይቆጥሩንም። አንዳንዶቹ ደግሞ የሚያዝኑም ሊኖሩ ይችላሉ። እኔ ግን ሳልሰራ እንደውም ይሻላል፣ ያዝኑልኛል ሳልሰራ ማለት ነው። ፈግቼ ከሰራውኝ ግን እውነቴን ነው ያማርሩኛል እንደውም ማለት ነው። ልዩነቱን ይሄን ያክል ነው። ስለዚህ የራሳችሁን ጠብቁ። ሁላችሁም ብትሆኑ ከራሳችሁ በላይ ስራን አታስቀድሙ፣ ገንዘብን አታስቀድሙ። እናንተ ከሌላችሁ ገንዘብ ምንም አይሰራም። ጤና ከሌላችሁ ገንዘብ ምንም አይሰራም። ስለዚህ ትልቁ ነገር ጤና ስለሆነ ጤናችሁን ጠብቁ፣ ውሃ ጠጡ፣ ልፋት ቀንሱ። ይሄ ልላችሁ ነው። ይህች እህታችን እንግዲህ የተጠየቀችው ብር ከ2 ሚሊዮን በላይ ነው። እስከ 2 ሚሊዮን ነው ምናምን እንደዛ አካባቢ ነው። ለቁጥር እንኳን ራሱ ይከብዳል ለኛ ማለት ነው። ሰው ሀገር ላይ ሰርተን የምናገኝ ሀብታሞቹ እሺ፣ ለኛ ለእንደኛ አይነቱ ይሄ ብር ይከብዳል። ይች ልጅ በባዶ እንኳን የ2 ዓመት ምንም ነገር ሳንቲም ሳትቀበል ሀገር ገብታ ቀርቶ እኛ ሰርተን እንኳን ራሱ እንኳን ምንም የሌለን ህዝብ ነን አሁን ስደት ላይ ያለ ነው ማለት ነው። ራሳችንን እንኳን ቀለል ያለ ሕክምና እንኳን ሄደን እንድንታከም እንኳን በቂ ገንዘብ የማይኖረን ልጆች ነን። እንኳን ይህን ያክል ብር ተጠይቀን የምንታከምበት ቀርቶ አይደል ማለት ነው። ይሄ ሁሉ ከመምጣቱ በፊት ትልቁ ነገር ጤና ነው። ሁላችሁም ብትሆኑ ጤናችሁን ጠብቁ ልላችሁ ነው እህቶቼ። ይችን እህታችንን ብዙ ልጆች አድራሻ ምናምን ጠይቀውኛል እንትን ላይ ቲክቶክ ላይ አድራሻ እንግዲህ ዋትሳፕ ላይ ቅድም ብያቸዋለሁ። ዋትሳፕ ላይ ጠይቅና መርዳት የምትፈልጉ አድራሻ አልሰጥ አልለቀቀችም ልጅቷ።
አድራሻ ትስጠኝና በቲክቶክ አካውንቴ ላይ ለቃለሁኝ። ሮዛ ሁሴን ነው የቲክቶክ አድራሻዬ ማለት ነው። በዛ ላይ ለቅላችኋለሁ። አላህ ልጅቷንም አፊዋን ይስጣት። እኛም ራሳችንን እንጠንቀቅ፣ ራሳችንን መጠበቅ አለብን። ኩላሊት ከባድ ነው። ለእኛ ለሀበሻዎች ሰው ታሞ እንኳ በገንዘቡ እንኳን ራሱን እንትን ሊል ይችላል። እኛ ጋር ይከብዳል። እውነቴ ነው። እንዲህ አይነት በሽተኛ ከፍ ያለ በሽታ በመጣ ሰዓት ላይ እኛ ጋር ምንድን ነው በቃ እርዷ ትርዱት ነው። ለምን ይሄ ከኑሯችን በቃ ከገንዘብ እጥረት የተነሳ ነው። ሀብታሞቹ ራሳቸውን ችለው ይታከማሉ። እኛ ግን ያንን አድርገን መታከም ስለማንችል ራሳችን ጤንነታችንን አስቀድመን መጠበቅ ይገባናል ልላችሁ ነው ውዶችን። ስለዚህ በሰው ሀገር ላይ ሆናችሁ ስራ የሚበዛባችሁ እህቶቼ ሁላችሁም ራሳችሁን በመጠበቅ ስሩ። መቆም አታብዙ። የራሱ ጉዳይ በቃ ካላለቀ አላለቀም ነው። እያረፋችሁ መስራት ምንም ትርጉም የለውም። ሰራችሁም አልሰራችሁም እኔ አሁን ጽድድት አድርጌ ሰርቼ በቃ ስለፋውልና የሚገርማችሁ ነገር ይሄ ምንድን ነው ይሄ ምንድን ነው ይሉናል። ሳልሰራ ግን ምንም ነገር ሳልሰራ ከዋልኩኝ ምንም ነገር የለም፣ ምንም አይናገሩም። ስለዚህ እኛ ለፋንም አትስሩ አይደለም፣ ለፋንም አለፋንም ፍርጥ እስከምንል ምግብ ሳንበላ ቁርስ ሳንበላ ስንሯሯጥ ምን ስንል እንውላለን። እነሱ ግን እንደዚህ አድርገዋል አይሉም፣ አልሰሩም ነው። ስለዚህ ራሳችሁን ጠብቁ። እነሱ አሉም አላሉም ሳይሆን ትልቁ ዋናው ምክንያት ግን ራስን መጠበቅ አስፈላጊ ነው። እነሱ እንዲሉ እነሱ እንዳይሉ አይደለም። ትልቁ ነገር ራሳችንን መጠበቅ ለእኛ ለጤንነታችን ለራሳችን ትልቅ አስፈላጊ ነው። ከታመምን በኋላ እንደዚህ ነው እንደዚህ ነው በቃ ምንም ለእኛ ትርጉም የለውም። እኛ ቤተሰቦቻችን ይፈልጉናል። ገና እኛ ልጅነታችንን ሳንኖር በቃ life ኣችን ምንም አይነት ነገር ልጅነታችንን ሳንጨርስ የመጣንን አብዛኛዎቻችን ማለት ነው ሰው ሀገር ላይ ሆነን ያንን ነገር ደግሞ እኛ ወደፊት እንኖረዋለን እናድርገዋለን፣ ትልቅነት አለ እንኖረዋለን እያልን እያሰብን ያለ ጤና ምንም ነገር የለውም። ብዙ ነገር ምኞት ያለን ልጆች ነን እዛ ሀገር ላይ ያለ ነው አብዛኛውን አረብ ሀገር ያለ ነው ማለት ነው። በልጅነቱ የሚመጣ አለ። እርግጠኛ ነኝ እንደ ቢያንስ ከ20 በታች ናችሁ ነው ሁላችንም የወጣ ነው ከሀገራችን ማለት ነው። እዚህ አደግን ልጅነታችንን በደንብ ሳንጫወት በደንብ በቃ አለ። አሁን አሁኖቹ እዛ ስንት ነገር እንትን ብለው ነው ኑሯቸውን ኑረው በቃ በሀገራቸው ላይ ተደስተው ኋላ ላይ ነው ቢመጡም፣ እኛ ግን በዛን ሰዓት ላይ በተለይ በበፊቱ በምንሰደደው ሰዓት ላይ በዛን ሰዓት ላይ ቢያንስ ከዛሬ 10 ከዛሬ 11 12 ዓመት በፊት የነበርን አሁን እውነቴን ነው በቃ ከትምህርት ቤት እንወጣለን ወደዚህ ነው የምንመጣው። ስለዚህ እኛ ብዙ አላማና ብዙ እቅድ ወይም እንኖራለን ብለን የምናቅድ ሰዎች ነን ከአላህ ጋር ማለት ነው። በዛ ላይ ራስን መጠበቅ ከስራው ይልቅ ይሄን ሰራሁት ይሄን አደረኩት ከማለት ይልቅ ገንዘብ የምናገኝበትን ነገሮች መሯሯጥን ብቻ ሳይሆን ጤናችንንም መመልከት፣ እኔ ብታመም እኮ ይሄ ነገር ነገሩ አይኖርም፣ እኔ እንዲህ በሆነ እኮ ይሄን ነገር አላገኘውም የሚለው ነገር ጭንቅላታችን ላይ ሊኖር ይገባል። ሁላችሁም እህቶቼ የልላችሁ ነው። ኢንሻአላህ ውሃ ጠጡ። አሁንም በድጋሜ ውሃ እየጠጣሁኝ ይሰናበታችኋለሁ ማለት ነው። ውሃ መሳፊ ከዱባይ እያልኩኝ እንግዲህ የዱባይ ውሃ ፉት እያልኩ ነው። በያላችሁበት ሳውዲ፣ ኩዌት፣ ኢትዮጵያ በማንኛውም ቦታ ላይ ባላችሁበት ውሃችሁን እንግዲህ በብርጭቆ የሚሆኑ በእንደነዚህ አይነቶች ጎማዎች የሚሆኑ ውሃችሁን ፉት እያደረጋችሁ ጤንነታችሁን ጠብቁ። ጨው ያለው ምግብ አታብዙ። ኩላሊት እንግዲህ ከፍተኛ የህመም አደገኛ እየሆነ እየመጣ ባለበት ሰዓት ነው። እንግዲህ ሁላችሁም ራሳችሁን ጠብቁ። ሮዛ ገጠሪዋ እንግዲህ ከተመቻችሁ like፣ subscribe፣ share በማድረግ እንተዳደግ። ካልተመቻችሁም ደግሞ dislike እያደረጋችሁ እንሰነባበታለን። السلام عليكم ورحمة الله وبركاته።